አላህ ፍቃድና ፖሊሶች ባይኖሩ ኑሮ almost እኛ ሞተን ነበር ማለት ይቻላል። እዛ ቦታ ላይ ህዝቡ በጣም ጓደኞች መጥተው ኧረ እባካችሁ ይሄ እንደዚህ እንደዚህ ነው፣ ይሄ በጣም ሰላማዊ ልጅ ነው ለማለት ሞከሩ። እነሱንም አብረው ይዟቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾች እንደምን አላችሁልኝ? እንደምን ከርማችኋል? እንደምን ሰንብታችኋል? አልሐምዱሊላሂ ረቢል ዓለሚን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁልኝ? ለቻናሉ አዲስ የሆናችሁ እህት ወንድሞች ካላችሁ እንኳን በሰላም መጣችሁልኝ። ቻናሉን like፣ share፣ subscribe ማድረግ እንዳትረሱ። ሪድዋን አያቱ ነኝ። መልካም ቆይታ። ያው ሁላችሁም እንግዲህ ርዕሱን አይታችሁ ደንግጣችሁ እንደመጣችሁ ተስፋ አደርጋለሁ። እንግዲህ አላህ ብሎ እኔና ጓደኞቼ ከሞት ልንተርፍ ችለናል ማለት ነው። እንግዲህ ይህ ችግር የተፈጠረው ምንድነው? ባለመግባባት፣ ባለመደማመጥ፣ ባለመተዋወቅ የመጣ ችግር ነው። ችግሩ ምንድነው መሰላችሁ? ያው detail አልነግራችሁም። ሰዎቹ እነማን ናቸው፣ የትስ አካባቢ ነው የሚለውን ነገር ብዙ መናገር አልፈልግም። ያው ሌላ ችግር ስለሚፈጠር ድጋፍ ለማሰባሰብ ወደዛ ቦታ እንሄዳለን እኔና ጓደኞቼ ለመቅረጽ ማለት ነው። እና ያ ፋይል ተቀርጾ ለነሱ የሚሆን እርዳታ እንደዚህ ድጋፍ ነገሮች ለማሰባሰብ ታስቦ ነበረ ፕሮግራም ለመስራት ወስነን ይሄድ ነው ማለት ነው። እና እዛ ቦታ ላይ ከዚህ ከ3 ቀን ምናምን ነገር በፊት እንደዚሁ ሂደን ቀርጸን ድጋፍ ምናምን ነገር አድርገን interview ምናምን ነገር ሰርተን ተመልሰን ነበርና already ያው ያውቁኛል እኔን አይተውኛል የሚል ተስፋ ስለነበረኝ እዛ ቦታ ላይ ሂደን ነበር ጓደኞችና እኔና እንደዚሁ just እየቀራረጽን እያለ እነዚህ ወገኖቻችን ምን ላይ ነው የሚገኙት፣ ሁኔታቸው እንዴት ነው ምናምን የሚለውን እንግዲህ አጠቃላይ መረጃ ለመያዝ እየሞከርኩ ባለሁበት ሰዓት እንዳጋጣሚ ሆኖ ጓደኞቼ ሌላ ቦታ ነበሩና እዛ ቦታ ላይ ጠብቁኝ፣ እኔ እንደዚህ አንዴ እንትን ብዬ እመጣለሁ ምናምን ነገር ብያቸው ትንሽ ተራርቀን ነበርና ያው ፕሮግራም እየሰራሁ እየቀረጽኩኝ እያለ ሰዎች እየመጡ ለምንድነው የምቀርጸው? ማን አንተ? እነማን ናችሁ? ምንድነው የምትፈልጉት? አይነት መሰል ጥያቄዎችን ይጠይቁኛል። እንግዲህ እኔም በምችለው አቅም የመጣሁት ከዚህ ሚዲያ ነው። አላማው ደግሞ ድጋፍ ለማሰባሰብ ነው፣ ለእናንተ ነው። እኔም የእናንተ ነገር ልጅ ነኝ፣ አይዟችሁ፣ ለሌላ ነገር አይደለም የሚለውን ነገር እንደዛ እያልኩኝ ለማስረዳት ሞከርኩኝ። ያው የአላህ ነገር ሆኖ እንግዲህ እነሱም መረዳት አልፈለጉም ይመስለኛል። በጣም ትልቅ ችግር ውስጥ ገባው። ካሜራ አምጣ፣ ካርዱን አምጣ፣ በእኛ ስም እናንተ ልሸቅሉብን ነው ወይ መሰል አይነት እንትኖችን አሉ። በጣም ህዝቡ ተሰበሰበ። እነዚህ ልጆች መገደል አለባቸው ምናምን ነገር አሉ። እንደዛ ሲሆን ጓደኞቼ መጥተው ኧረ እባካችሁ ይሄ እንደዚህ እንደዚህ ነው፣ ይሄ በጣም ሰላማዊ ልጅ ነው ለማለት ሞከሩ። እነሱንም አብረው ይዟቸው በቃ ምንም ሳይረዱን እኛን መገደል አለባቸው፣ መረሸን አለባቸው፣ እነዚህ አላማቸው ሌላ ነው እንደዛ ነገር ብለው በቃ ህዝቡ ተሰብስቦ እኛ እንትን ለማለት ይሞክራል። እኛ በዛ መሀል ለማስረዳት እንሞክራል። የመጣነው ከዚህ ነው፣ መታወቂያችን ይሄ ነው፣ ፓስፖርታችን ከዚህ አካባቢ ነው የመጣነው፣ የመጣንበትን ሚዲያ ከዚህ ነው፣ አላማችንም እንደዚህ ነው መሰል አይነት ነገሮችን ለማስረዳት ሞከርን። ግን አልተግባባንም፣ በጭራሽ ልንግባባ አልቻልንም። እና በጣም ወደ ከፋ ብጥብጥ ውስጥ ሄደን እና እኛ እዛ መሀል ውስጥ ነበር እንደዚህ ካሜራዬን ነገር ይዤ አልሰጥም፣ ካርዱንም አልሰጥም ምናምን ነገር ብዬ memory ውንም እንዳልሰጣቸው ከዚህ በፊት የተሰሩ እጅግ በጣም ብዙ ፋይሎች ነበሩና እነዛን ፋይሎች እንዳይጠፉ ብዬ አልሰጥም ካርዱን፣ በቃ መጠየቅ ካለብን በህግ ፊት እንደማንኛውም ሰው መጠየቅ አለብን እንደዛ ለማለት ሞከርኩኝ። ግን ምንም ሊሰሙን አልቻሉም። ብቻ እንደምንም እንደምንም ሆኖ ፖሊስ መጣ። ያው ፖሊስ መጣ፣ ህዝቡን ለማረጋጋት ሞከረ። እኛን ትንሽ ራቅ ወዳለ ቦታ ወሰደን። ወደዛም ሄደን አሁንም መጣ ድጋሚ። እዛ ቦታ ላይ ራቁታችን ልብሳችን አውልቀን ተፈተሽን። ህዝቡ ተሰብስቦ ነበረ። ሙሉ እቃ ፓስፖርታችን ምናምን፣ መታወቂያ፣ የቦርሳ፣ የካሜራ እቃ ምናምን እንዳለ ሁሉም ነገር ተፈታተሽን። እንዳጋጣሚ ሆኖ ያው እኛ ዩቲዩበሮች ክፍያ የምንከፈለው በዩሮ ነውና ምንም ያህል ይሁን በዩሮ ነው ክፍያ የሚመጣውና እንደ አጋጣሚ ሆኖ የሆነ ሰዓት ላይ የተከፈልኩትን receipt ወረቀት ይዤ ነበርና እሱን ይዘው በዩሮ ነው እኮ የሚከፈለው፣ በእኛ ስም እንትን ሊል ነው ምናምን ነገር ብለው እንዳለ ቀዋወጡት። አሁንም በዚህ ሰዓት ላይ ያው ፖሊስ ለማረጋጋት እየሞከረ ነበረ። ብቻ ህዝቡ የተወሰነ እንደ መረጋጋት ዝም ማለት ሲጀምር እኛ ፖሊስ ጋር አብረን ወጣን። በዚህ አጋጣሚ ያው ፖሊሶችን ማመስገን እንፈልጋለን። የአላህ ፍቃድና ፖሊሶች ባይኖሩ ኑሮ almost እኛ ሞተን ነበር ማለት ይቻላል። እዛ ቦታ ላይ ህዝቡ በጣም ሌላ ነገር ነበር የሚያስበው፣ በጣም ተቆጥቶ ነበረ። ያው ምንም አይነት ነገር ሳያረጋግጥ ምንም ነገር ሳያጣራ እኔና ጓደኞቼ ሞተን ነበር ማለት ነው። እና በጣም ወጣቱ ስሜታዊ ነበረ። ምንም ነገር መስማት አይፈልግም። እኛ just ሰላማዊ ሰዎች ነን ብለን እንኳን ለማስረዳት ማንም ሊሰማን አልቻለም ነበር በሰዓቱ። እና ፖሊስ ይዞን ወጣ። መኪና ምናምን እንደምንም ብለው መኪና አፈላልገው ወደ ፖሊስ ጣቢያ ወሰዱን። ፖሊስ ጣቢያው ከወሰዱን በኋላ ያው እንግዲህ እንደ ህጉ መሰረት እቃዎቻችን ምናምን ነገር እናስረክባለን። ከዛ መርማሪ እስከሚመጣ ምናምን ጠብቀን እዚህ ቶሎ ነበር ምርመራው ያካሄዱት። ችግሩ ምንድነው የሚል ነገር ጠየቁ። እኛም ያለውን ነገር አስረዳናቸው። እኛ የመጣነው ከዚህ ሚዲያ ነው። አላማችን ደግሞ ህዝቡ አሁን ያለበትን ሁኔታ አሳይተን ለማህበረሰቡ ድጋፍ እንዲደረግላቸው ነው። ወገናችን በረሃብ እንዳያልቅብን ድጋፍ ለማድረግ አስበን ነው እንደዚህ ብለን ለማስረዳት ሞከር። ያው እነሱም እኛን ተረዱን፣ መከሩን። እንግዲህ ወጣቱ በጣም ስሜታዊ ስለሚሆን እዚህ አይነት አካባቢ ቦታዎች ላይ በጣም ጥንቃቄ ማድረግ እንዳለብን መክሮን ለመሄድ በቃን ማለት ነው። አላህ እንግዲህ እኔና ጓደኞቼን ትናንትና ከትልቅ በላ ነው እንትን ያለን ማለት ነው። ይሄ የሆነበት ምክንያት ምንድነው? ወጣቱ በጣም ስሜታዊ እየሆነ መጥቷል። ምንም ነገር መስማት፣ ማዳመጥ፣ መረዳት አይፈልግም። Just በቃ ያገኘውን ነገር ፊት ለፊት መገደል አለበት ከተባለም በቃ ቀጥታ ምንም ነገር ሳያጣራ መግደል ምናምን ነገር ነው የሚፈልገውና ያው እኛ ወጣቶች መረጋጋት አለብን። ካልተረጋጋን በጣም ብዙ ሰላማዊ የሆኑ ሰዎችን እንቀጥፋለን ማለት ነው። እንግዲህ እናንተም ያው ትሰሙ ይሆናል፣ ሰው ያለምንም ጥፋቱ ወንጀል ሳይሰራ በጣም ብዙ እህት ወንድሞቻችን እየተገደሉ ነውና ያው የኛም case እንደዛ ነበረ። ያለምንም ጥፋታችን ህዝቡ ሳይረጋጋና detail መረጃ ሳይኖረው እኛን እዛ ቦታ ላይ ገሎን ነበር ማለት ነው። እና እንረጋጋ እባካችሁ፣ አንፍጠን፣ አንቸኩል፣ ነገሮችን ቀስ ብለን እናጢን እንግዲህ የሚል ነገር መልእክት ማስተላለፍ እፈልጋለሁ። ገጠሚ ነገር እንደዚሁ ልንገራችሁ ብዬ ነው፣ ያስተምራል ብዬ ስላሰብኩ ነው። መረጋጋት በጣም ትልቅ ነገር ነው። ወጣቶች ነን እኛ ደግሞ በጣም ግንፍልተኞች ነን። በትንሽ በትልቁ ነገር ነው የምንቆጣው የምንስቀው ምናምን ነገር እና እንደዛ መሆኑ የለበትም። በጣም መረጋጋት አለብን፣ ነገሮችን ማጤን አለብን ለማለት እፈልጋለሁ። ቻናሉ አዲስ የሆናችሁ እህት ወንድሞች ካላችሁ ቻናሉን subscribe ማድረግ እንዳትረሱ። እንግዲህ ሁላችሁንም እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። የዛሬው ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።